السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 16 ትምህርት ነው። ዛሬ የምናነሳው ከ71ኛው ሐዲት ነው። عن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: اجعلوا آخر صلاتكم بالليل وترا، متفق عليه። ትርጉም፣ ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال፣ ነቢዩ صلى الله عليه وسلم እኮ እንዲህ አሉ። اجعلوا አድርጉ፣ آخر صلاتكم بالليل በሌሊት ውስጥ እኮ የመጨረሻ ሰላታችሁን በሌሊቱ ስግደታችሁ ውስጥ ተሐጁድ ለይል በተነሳችሁበት ሰዓት የመጨረሻ ስግደታችሁን መደምደም እኮ ያለባችሁ وترا ዊትር ሰላት ሰግዳችሁ ነው። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ነቢዩ صلى الله عليه وسلم ለአባ ሁረይራ ደግሞ ምን አሉት? ዊትር ሰላቱን ምን እንዲያደርግ ነገሩት? ከመተኛቱ በፊት እንዲሰግዳት። ሁለት አማራጭ አለ ማለት ነው። ለይል መነሳት አልችልም የሚል ሰው ካለ፣ ፈጅር ላይ ከሆነ በብዛት የሚነሳው ከእንቅልፉ፣ ማታ ከመተኛቱ በፊት ምን ያድርግ ማለት ነው? እቺን ዊትር ሰላት ይስገዳት ማለት ነው። ነቢዩ صلى الله عليه وسلم ምን ብለዋል በሌላ ሐዲት? إن الله وتر يحب الوتر፣ الله سبحانه وتعالى ነጠላ ነው፣ ነጠላ እኮ ይወዳል ብለዋል። ስለዚህ እሱ የተነጠለ ነው በአምላክነቱ። እቺን ደግሞ ነጠላ ሰላት፣ ዊትር ማለት ነጠላ ማለት ናት፣ ለብቻ የምትሰገድ ማለት ናት። እሷንም አላህ ይወዳታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የዊትር ሰላት ያላትን ደረጃ፣ ሁለተኛ አላህ ዊትር ነው፣ ዊትርን ይወዳል ብለዋል ነቢዩ صلى الله عليه وسلم። ዊትር ሰላት ላይ አንዘናጋ። ሶስተኛ ሌሊት መነሳት ያልቻሉ ሰዎች መጨረሻ እንቅልፋቸውን ከመተኛታቸው በፊት ዊትር ሰላትን ሊሰግዷት እንደሚችሉ ማለት ነው። 72ኛ ሐዲት፣ عن ابن عمر رضي الله عنهما قال: قال النبي صلى الله عليه وسلم: ما يزال الرجل يسأل الناس حتى يأتي يوم القيامة ليس في وجهه مزعة لحم، متفق عليه። ትርጉም፣ ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ነቢዩ صلى الله عليه وسلم እንዲህ አሉ። ما يزال الرجل ሰውየው እኮ ከመሆን አይወገድም አሉ። يسأل الناس ሰዎችን ከመጠየቅ፣ ከመለመን፣ ከገንዘብ ልመና ይሄን ስጡኝ ይሄን ስጡኝ እያለ ሁልጊዜ ለማኝ ከመሆን እኮ አይወገድም። حتى يأتي يوم القيامة የቅያማ ዕለት እስኪመጣ ድረስ ይህ ግለሰብ ليس في وجهه مزعة لحم ይህ ግለሰብ ፊቱ ላይ አንዲት ቁራጭ ስጋ ሳይኖረው የቅያማ ዕለት ይቀሰቀሳል፣ ይመጣል ለፍርድ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ይህ እንግዲህ የልመናን አደገኝነት የሚጠቅስ ሐዲት ነው። ልመና በሸሪዓ የተከለከለ ነው። ያለ በቂ ምክንያት ሰዎች መለመን አይፈቀድላቸውም ከሰዎች ማለት ነው። አላህን ልንፈራ ይገባናል በልመና ጉዳይ። ልመና የሚፈቀደው ሰውየው በጣም የተቸገረ ከሆነ፣ ሌሎች ደግሞ ያልቸገራቸው ሰዎች፣ አንድ ሰው ለምሳሌ አካባቢያችን ላይ በሽተኛ እንደሆነ ከታወቀ፣ ሚስቱ ስትታመምበት ሰውየው የማሳከም አቅም ኑሮ ተጓሎበት ኑሮውን መግፋት ሲያቅተው ከኛ ምን ይጠበቃል? የሆኑ አካላት ተነስተው ወንድማችንን እንርዳው ብለው ገንዘብ ሊሰበስቡለት ይችላሉ። ይሄ በቂ ምክንያት ነው። ከዛ ውጭ እድሜ ልኩን ሰውየው ስራ እየቀረበላቸው ልመናን የሚመርጡ ሰዎች አሉ። ለምን ሲባሉ በቃ ዝም ብለው ህዝቡ ቸር ነው ይሰጣቸዋል። ማታ ላይ ገንዘባቸው ሲሰላ ይባላል። ዲግሪ ያለው ማስተርስ ያለው ሰው ከሚያገኘው በላይ ይሰበስባሉ። ሌላ ደግሞ ልንጠነቀቅ የሚገባው በየመንገዱ የሚለምኑ ህፃናት አሉ። ለእነዚህ ህፃናት ሳንቲም አትስጧቸው። ምግብ አይደል የሚያሳስበው? ዳቦ ገዝተን በመኪናችን ውስጥ ማለት ነው ዳቦ እንስጣቸው፣ ያው እንደ ሰደቃ ስለሚፈለግ ማለት ነው። ከዛ ውጭ እኛ በምንሰጣቸው ሳንቲም ቤንዚል እየገዙ፣ ሲጋራ እየገዙ፣ ማስቲሽ እየገዙ እየሳቡበት ጭራሽ እነዚህን ሰዎች በሚወስዱት አደንዛዥ ነገር ላይ እኛ ተባባሪ የምንሆንበት ሁኔታ አለና ይህን እንጠንቀቅ የአላህ ባሪያዎች ሆይ። ከሐዲቱ የምንወስደው ቁም ነገር፣ አንደኛ በኢስላም ያለ በቂ ምክንያት በፍጹም በፍጹም መለመን የተከለከለ እንደሆነና የሚቀጥለው ዓለም ላይ ያለውን አደጋ አይተናል ማለት ነው፣ ሰውየው ከልመና ካልተቆጠበ። 73ኛ ሐዲት፣ عن ابن عمر رضي الله عنهما قال: أن رسول الله صلى الله عليه وسلم قال: الذي تفوته صلاة العصر كأنما وتر أهله وماله، متفق عليه። ትርጉም፣ ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
الذي تفوته ያ የምታመልጠው ሰውዬ፣ ምን የምታመልጠው? صلاة العصر የአስር ሰላት የምታመልጠው ሰው እኮ كأنما وتر ልክ እንዳጣ እኮ ነው የሚቆጠረው። أهله وماله ቤተሰቦቹንና ገንዘቡን በጠቅላላ እንዳጣ እኮ ነው የሚቆጠረው። متفق عليه ቡኻሪና ሙስሊም ዘግበውታል። እንግዲህ ከዚህ ልንጠነቀቅ የሚገባው በተለይ መርካቶ አካባቢ አንዳንድ ሰዎች አሉ። ምን የሚያደርጉ? ዝሁር አዛን ይላል፣ ስራ አለብን እያሉ እየገፉ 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 9 ሰዓት ያደርሱታል። ይሄ ደግሞ ከስንት ጊዜ አንዴ የሚከሰት አይደለም። አብዛኛውን ጊዜ እንዲህ የሚሰሩ ሰዎች አሉ። አሱር ሰላትን እዛው መርካቶ ተቀምጠው ከፊሎች ጫት እየቃሙ ከፊሎች ስራ አለብን ብለው ልክ ፀሐይ ልጠልቅ ስትል እንደ ዶሮ ጎንበስ ቀና ጎንበስ ቀና ጎንበስ ቀና እያሉ አሱርና መግሪብን አንድ አገር ላይ ተቀምጠው አጠጋግተው የሚሰግዱ ሰዎች አሉ። አላህን ሊፈሩ ይገባል። አላህ ምን አለ? إن الصلاة كانت على المؤمنين كتابا موقوتا። ሰላት እኮ የተባለችው ጉዳይ በአማኞች ላይ በሰዓት የተወሰነች የተገደበች ነገር ናት። ስለዚህ ሰዓት ተቀምጦለታል። በሰዓቱ አዛኑን ስንሰማ ለወንድ ልጆች አላህ ቤት ላይ ሄዶ መስገድ ግዴታ ነውና አላህን እንፍራ የአላህ ባሪያዎች ሆይ። متفق عليه። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ አሱር ሰላት በኢስላም ያላትን ደረጃ፣ ሁለተኛ ታላቋን ሰላት አልአስር ማሳለፍ ቤተሰብና ገንዘብን ከማጣት በላይ እንደሆነ ከሐዲሱ አይተናል። 74ኛ ሐዲስ عن ابن عمر رضي الله عنهما قال أن رسول الله صلى الله عليه وسلم قال: المسلم أخو المسلم لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة، ومن ستر مسلما ستره الله يوم القيامة. متفق عليه። ትርጉም ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። المسلم አንድ ሙስሊም እኮ أخو المسلم የሌላኛው ሙስሊም ወንድሙ ነው። لا يظلمه አይበድለው፣ ولا يسلمه ለጠላት አሳልፎ አይስጠው። ومن كان في حاجة أخيه በወንድሙ ጉዳይ ላይ የቆመ ሰው እኮ፣ የወንድሙን ጉዳይ የሚፈጽም ሰው እኮ كان الله في حاجته አላህ እኮ የእሱን ጉዳይ ይፈጽምለታል። ومن فرج عن مسلم ሙስሊምን የገላገለ ሰው كربة ችግሮቹን የአንድን ሙስሊም ችግሮቹን የገላገለው ሰው እኮ فرج الله عنه አላህ እሱን ይገላግለዋል። كربة من كربات يوم القيامة ከቅያማ ቀን ችግሮች እኮ አላህ ያወጣዋል። ومن ستر مسلما የሙስሊምን አይብ ነውሩን የሸፈነለት ሰው እኮ ستره الله يوم القيامة አላሁ ስብሓነሁ ወተዓላ የቅያማ ዕለት የእሱን ነውር ደግሞ ይሸፍንለታል። متفق عليه ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ሙስሊሞች ለሙስሊሞች ወንድማማቾች እንደሆኑ ማለት ነው። ስለዚህ ዛሬ እንደምናየው አንዱ ሌላውን በዘሩ ጓደኛው ስላልሆነ ብቻ፣ በዘር ስላልተገናኙ ብቻ እኛና እነገሌ አንጋባም፣ እኛና እነገሌ እኮ ጠላቶች ነን ማለት እንደ እስልምና የመሀይማን ባህሪ ነው፣ የጃሂልያ ዘመን ስርዓት ነው። እስልምና ማለት ቢላልን ከሀበሻ፣ ሰልማንን ከፋርስ፣ እነ አቡበክርን እነ ዑመርን ከአረብ የሆኑትን አንድ ላይ የሰበሰበ ነው። ልንጠነቀቅ ይገባል። አንድ ሰው ሙስሊም እስከሆነ ድረስ ከኛ ዘር ቢሆንም ባይሆንም፣ የገጠር ሰው ቢሆንም የከተማ ሰው ቢሆንም፣ ዱንያዊ ትምህርት የተማረ ቢሆንም ባይሆንም፣ ዱንያዊ ሀብት ያለው ቢሆንም ባይሆንም ወንድማችን ነው። ለእኛ ከነፍሳችን በላይ አዛኝ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም የሙስሊም ወንድም ነው አሉ። ሁለተኛ ሙስሊም ሙስሊምን መበደል አሳልፎ መስጠትም እንደሌለበት አይተናል። ሶስተኛ ሙስሊሞችን ከችግር ለማላቀቅ መታገል ያለውን ደረጃ አይተናል። አራተኛ የሙስሊሞችን ነውር መሸፈን እንደሚገባ። አምስተኛ እኛ የሌሎችን ነውር በሸፈን ቁጥር፣ ለሌሎች መልካም በዋልን ቁጥር አላህ የእኛንም ነውር እንደሚሸፍንልን መልካም እንደሚለግሰን ከዚህ ከተከበረ ሐዲት አይተናል ማለት ነው። 75ኛ ሐዲት عن عبد الله بن عمر رضي الله عنهما قال: أخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل. رواه البخاري. وكان ابن عمر يقول: إذا أمسيت فلا تنتظر الصباح، وإذا أصبحت فلا تنتظر المساء وخذ من صحتك لمرضك ومن حياتك لموتك። ይህ ደግሞ ታላቅ የሆነ ሐዲት ነው። ዱንያ ላይ ያለንን ቆይታ በምን መልክ መሆን እንዳለበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስተማሩበት ነው። ከአብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም ትከሻዬን ያዙኝ አለ። ተመልከቱ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ስርዓታቸውን፣ አዛኝነታቸውን፣ ከባድ መካሪና አስተማሪ መሆናቸውን አብደላህ ብን ዑመር አቀፍ አደረጉት ትከሻውን። ፈቃል ከዛም አሉኝ፣ ኩን ፊ ዱንያ በዱንያ ላይ ሁን አሉኝ፣ ከአነከ ገሪብ ልክ እንደ እንግዳ ሰው ሁን፣ አው ዓቢሩ ሰቢሊን ወይንም ደግሞ በዛ መንገድ አልፎ እንደሚሄድ ሰው ሁን። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። ተመልከቱ ይሄንን ሐዲት። አንድ ሰው እዚህ ዱንያ ላይ እንግዳ ነኝ ካለ የሚሄድበት አገር አለ ማለት ነው። አባታችን አደም ከጀነት ነው የወጡት። ከዛ ከጀነት ከወጡ በኋላ እዚህ ምድር ላይ ለፈተና እንድንኖር ተደረግን። አላህ ያንን ያስቀመጠብንን ፈተና ተወጥተን ካለፍን አባታችን ወደ ወጡበት ጀነት ወደ ዘላለም መኖሪያ ወደ ሆነችው ወደዛ ነው የምንመለሰው። ያንን ለማግኘት የአላህ መልእክተኛ ምን ሲሉ መከሩ? እዚህ ምድር ላይ እንደ እንግዳ ሁን አሉ። ወይንም አልፎበት እንደሚሄድ ሰው ብቻ እንደ መንገደኛ እንደ ተጓዥ ሁን አሉት። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። ወካነ ኢብን ዑመር ብዬ ያነበብኩላችሁ የነብዩ ሐዲት አይደለም። አብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ይህ የነቢዩ ሰለላሁ ዐለይሂ ወሰለም ምክር ተጽዕኖ አድርሶባቸው የቁል ይሉ እኮ ነበር እሳቸው ኢዛ አምሰይተ ካመሸህ ፈላ ተንተዚር ሰባሕ አነጋለሁ ብለህ አትጠብቅ አሉ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ምክር ስለመከሩት ለሚቀጥለው ዓለም እንድንዘጋጅ እሳቸው ደግሞ አብደላህ ብን ዑመር በዚህ መልክ ሌሎች ሰዎችን ይመክሩ ጀመር። ኢዛ አምሰይተ ካመሸህ ፈላ ተንተዚር ሰባሕ አነጋለሁ ብለህ አትጠብቅ አሉ። ወኢዛ አምሰይተ ካነጋህ ደግሞ ፈላ ተንተዚር ልመሳእ አመሻለሁ ብለህም አትጠብቅ አሉ። እሺ ምን ያደርጉ? ወኹዝ መከሩ፣ ጭማሪ ምክር ጨመሩ። ወኹዝ ያዙ አሉ። ሚን ሲሐቲክ በጤንነትህ ወቅት ሊመረዲክ ለበሽታ ጊዜ የሚሆንህን ስንቅ ያዝ። በሽታ መምጣቱ አይቀርም። ዕድሜ በገፋ ቁጥር እንደ ወጣት መሆን አይገኝምና ጤነኛ መሆን አይገኝምና በጤንነትህ ጊዜ ለበሽተኝነትህ ጊዜ ስራ። ወሚን ሐያቲከ በሕይወት ዘመንህ ደግሞ ስንቅህን አሳምር፣ ሊመውቲክ ለሞትህ የሚሆንህን ስንቅ አሳምር ብለው መከሩ ማለት ነው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ዱንያ በጣም አጭር ኬላ እንደሆነች፣ ሁለተኛ ለሚቀጥለው ዓለም መዘጋጀት እንደሚገባ፣ ሶስተኛ በዱንያ መታለል እንደማይገባ፣ አራተኛ ምኞትን ማስረዘምና ማብዛት እንደማይገባ፣ አምስተኛ ኢብን ዑመር የነቢዩ ሰለላሁ ዐለይሂ ወሰለም ምክር ተጽዕኖ ፈጥሮባቸው ካመሸህ ማንጋትህን አትጠብቅ፣ ካነጋህ ማምሸትህን አትጠብቅ፣ በጤንነትህ ለበሽታህ ጊዜ በሕይወትህ ለሞትህ ጊዜ የሚሆንህን ስንቅ አዘጋጅ ብለው ለሌሎች መምከራቸውን ከ75ኛው ሐዲት ጋር በተያያዘ አይተናል ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ የጀነተል ፊርደውስ ወራሾች ያደርግን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ አላህ ከጠላው ሁሉ ይጠብቀን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።